ለኖርዌይ ብሔራዊ ቡድንና ማንቸስተር ሲቲ የፊት መስመር አጥቂ ሆኖ የሚጫወተው ኤርሊንግ ሃላንድ ማን ነው? በሙሉ ስሙ ኤርሊንግ ብራውት ሃላንድ የኖርዌይ ፕሮፌሽናል እግር ኳስ ተጫዋች፣ ለፕሪሚየር ሊጉ ክለብ ማንቸስተር ሲቲ እና ለኖርዌይ ብሔራዊ ቡድን አጥቂ ሆኖ የሚጫወተው፣ የተወለደው July 21 ቀን 2000 ዓ.ም ሊድስ ዌስት ዮርክሻየር ኢንግላንድ ውስጥ ነው። ሃላንድ ከሀገሩ ኖርዌይ የተወለደበትን ምክንያት በወቅቱ አባቱ ኤሊፌ ሃላንድ ለእንግሊዝ ክለብ ሊድስ ዩናይትድ ይጫወት ስለነበር መኖሪያውም እዛ እንግሊዝ ሀገር ስለነበረ ነው። በመጀመሪያ የእንግሊዝ የፕሪሚየር ሊግ ውድድር ዘመኑ ሃላንድ በአንድ የውድድር ዘመን ብዙ ጎሎችን በማስቆጠር በ36 ጎል ሪከርድ መስበር የቻለ ድንቅ ተጫዋች ሲሆን፣ በዓለም ላይ ካሉ ምርጥ ተጫዋቾች አንዱ የሚያደርገው ደግሞ ፍጥነቱ፣ ጥንካሬው፣ ጉልበቱ፣ የኳስ ቁጥጥሩ፣ ኳስ አልሞ መጥቶ መግባቱና የመሳሰሉት ናቸው። በወጣትነት ጊዜው ሃላንድ በጥር 2019 ለኦስትሪያው ክለብ ለሆነው ወደ ሬድቡል ሳልስበርግ ከመዘዋወሩ በፊት በኖርዌይ ብሔራዊ ቡድን ለሆኑት ብሬንንና ሞልዴ ተጫውቷል። ለሬድቡል ሳልስበርግ ባሳየው ብቃት ወደ ቡንደስሊጋው ክለብ ቦሩሲያ ዶርትመንድ እንዲሄድ አስችሎታል። በ2022 ክረምት ወደ ማን ሲቲ በ60 ሚሊዮን ዩሮ የተዘዋወረው ሃላንድ ክለቡ በመጀመሪያ የውድድር ዘመን አህጉራዊ treble እንዲያሸንፍ ትልቅ ሚና ነበረው። በሁሉም ውድድሮች ያስቆጠራቸው 52 ግቦች ለአንድ የፕሪሚየር ሊግ ተጫዋች ከመቼውም በላይ ከፍተኛ ግቦችን ያስቆጠረ ተጫዋች አድርጎታል። ሃላንድ የሊጉ ወጣት ተጫዋችና የወቅቱ ምርጥ ተጫዋች ተብሎም ተሸልሟል። በዚያው ዓመት ሁለቱን ሽልማቶች ያሸነፈ የመጀመሪያው ተጫዋች አድርጎታል። ሃላንድ ባለፉት ዓመታት የ2020 ወርቃማ ልጅ ተጨምሮ በርካታ ሽልማቶችን ከማሸነፍ በዘለለ የተለያዩ ሪካርዶችንም ሰብሯል። በ2021 የቡንደስሊጋው የውድድር ዘመን ምርጥ ተጫዋች ተብሎ ከመመረጡ ባለፈ የፊፋ ለ2021፣ 2022፣ 2023 እና 2024 ምርጥ 11 ተጫዋቾች ውስጥ ተካቷል። በተጨማሪም በፕሪሚየር ሊግ በርካታ ሪካርዶችን በመስበር አንድ የውድድር ዘመን ብዙ ግቦችን ያስቆጠረ፣ በሶስት ተከታታይ ጨዋታዎች ላይ ሃትሪክ የሰራ፣ ከዚያም በዘለለ በውድድር ዓመቱ በርካታ ተጨማሪ ሃትሪኮችን ሰርቷል። በ2023 በጎል አግቢነቱ ስኬቱ የፕሪሚየር ሊግና የአውሮፓ ወርቅ ጫማ እንዲሁም የገርድ ሙለርን ዋንጫ አሸንፏል። በዚያው ዓመት ባሳየው ብቃት የዩኤፋ የወንዶች የዓመቱ ምርጥ ተጫዋቾች፣ የዓለም ምርጥ ተጫዋቾች ተብሎ እንዲመረጥና በባላንዶር ሁለተኛ ሆኖ እንዲያጠናቅቅ አድርጎታል። የሃላንድ የልጅነትና የክለቡ ታሪክ ምን ይመስል ነበር? ኤርሊንግ ብሮት ሃላንድ የተወለደው በአውሮፓውያን አቆጣጠር July 21 ቀን 2000 ዓ.ም በሊድስ ምዕራብ ዮርክሻየር እንግሊዝ ውስጥ ሲሆን፣ 3 ዓመትም ሲሞላው ወደ ኖርዌይ የወላጆቹ የትውልድ ከተማ ወደ ብሬን ተዘዋወረ። ሃላንድ ከልጅነቱ ጀምሮ ከእግር ኳሱ በተጨማሪ በተለያዩ ስፖርቶች ማለትም የእጅ ኳስ፣ ጎልፍ እና ዱካና ሜዳ እየተባለ የሚጠራው ሩጫን፣ ዝላይ፣ ውርወራ ባካተተው ስፖርት ይሳተፍ ነበር። በ5 ዓመቱም በረዥም ዝላይ በዕድሜው ምድብ የዓለም ክብረ ወሰን በ2006 ሜትር ከ63 በመዝለል ሪካርድ አስመዝግቧል። ሃላንድ በትውልድ ከተማው ክለብ ብሬን አካዳሚ የጀመረው በ5 ዓመቱ ነው። 2015 እና 16 የውድድር ዘመን ሃላንድ በኖርዌይ አራተኛ ደረጃ ለብሬን ተጠባባቂ ቡድን ተጫውቶ በመደነቅ በ14 ግጥሚያዎች 18 ጎሎችን አስቆጥሯል። በመቀጠልም ወደ ቀጣይ ክለቡ ሞልዴ ከመዘዋወሩ በፊት ለብሬን ዋናው ቡድን በአጠቃላይ 16 ጨዋታዎችን ተጫውቷል። በ February 1 2017 የሞልዴ ክለብ የ16 ዓመቱን ሃላንድ እንዳስፈረመ አስታወቀ። የመጀመሪያ ጨዋታውን ኤፕሪል 26 በኖርዌይ ዋንጫ ከቮልዳቲ ጋር ባደረገው ጨዋታ ሃላንድ ለክለቡ የመጀመሪያ ጎሉን ክለቡ 3-2 ባሸነፈበት ጨዋታ አደረገ። በአጠቃላይ ሃላንድ የመጀመሪያ የውድድር ዘመን በሞልዴ በ20 ጨዋታዎች አራት ጎሎችን በማግባት አጠናቀቀ። በቀጣዩ የውድድር ዘመን July 1 2018 ቡድኑን ብራነንን በገጠመበት ጨዋታ ሃላንድ በመጀመሪያዎቹ 21 ደቂቃ አራት ግቦችን በማስቆጠር ቡድኑ የ4-0 ድልን ተቀዳጀ። ይህንንም ተከትሎ ከጨዋታው በኋላ የሞልዴ ስራ አስኪያጅ ኦሌ ጉናር ሶልሼር የሃላንድ አጨዋወት ከቤልጅየም የፊት መስመር አጥቂ ሮሜሎ ሉካኩ ጋር በማነጻጸር ካደነቀው በኋላ ክለቡ ከተለያዩ ክለቦች ለአጥቂው የሚመጡ ብዙ የሽጡልኝ ጥያቄዎች ውድቅ ማድረጉን ተናግሯል። ሃላንድ በዚያ የውድድር ዘመን በሁሉም ውድድሮች ለሞልዴ 30 ጨዋታዎችን ተጫውቶ 16 ጎሎችን በማስቆጠር የሞልዴ ከፍተኛ ግብ አግቢ ሆኖ የ2018 የውድድር ዘመን ሲያጠናቅቅ ቀጣዩ ማረፊያ ክለቡ የኦስትሪያው ሬድቡል ሳልስበርግ ሆነ። የኦስትሪያው ቡንደስሊጋ ሻምፒዮን የሆነው ሬድቡል ሳልስበርግ ሃላንድ January 1 2019 ክለቡ እንደሚቀላቀልና የ5 ዓመት ኮንትራት እንደሚፈራረም አስታወቀ።
በክለቡ የመጀመሪያ ጨዋታውን ያደረገው የካቲት 17 2018-19 የውድድር ዘመን ለኦስትሪያ ዋንጫ የሩብ ፍጻሜ ጨዋታን ከዊነር ኒውስታድ ጋር ባደረጉት ጨዋታ ሲሆን፣ የመጀመሪያ ጎሉን ደግሞ ያስቆጠረው በ May 12 በኦስትሪያ ቡንደስሊጋ ላክንን 2-1 ካሸነፉበት ጊዜ ጀምሮ ነበር። ሃላንድ ሬድቡል ሳልስበርግ በቆየበት ሁለት የውድድር ዘመን በጠቅላላው 29 ጎሎችን ያስቆጠረ ሲሆን፣ ከነዚህ ውስጥም 28ቱ የተመዘገቡት 2019-20 የውድድር ዘመን ባደረጋቸው 22 ጨዋታዎች ላይ ነው። በመቀጠልም ሃላንድ ወደ ቡንደስሊጋው ክለብ ቦሩሲያ ዶርትመንድ አመራ። ምንም እንኳን ማንቸስተር ዩናይትዶችና ጁቬንቱሶች ሃላንድን ለማስፈረም ከፍተኛ ፍላጎት ቢኖራቸውም፣ የቡንደስሊጋው ክለብ ቦሩሲያ ዶርትመንድ ታህሳስ 29 ቀን 2019 የክረምቱ የዝውውር መስኮት ከመከፈቱ ከ3 ቀናት በፊት በ20 ሚሊዮን ዩሮ የ4 ዓመት ተኩል ውል ማስፈረሙ ይፋ አደረገ። ሃላንድ በጥር 18 ቀን 2020 ለዶርትመንድ ከሜዳው ውጭ ከኤፍሲ ኦግስበርግ ጋር ባደረገ ጨዋታ በሁለተኛው አጋማሽ ተቀይሮ ገብቶ በ23 ደቂቃ ውስጥ ሶስት ጎሎችን በማስቆጠር ሃትሪክ ሲሰራ፣ በውጤቱም ዶርትመንድ 5-3 አሸነፈ። ይህም በዶርትመንድ ታሪክ ከፒየር ኤሜሪክ ኦባሚያንግ ቀጥሎ በቡንደስሊጋው ሶስት ጎሎችን ያስቆጠረው ሁለተኛው ተጫዋች እንዲሆን አድርጎታል። ሃላንድ በጥር ወር በሊጉ ለአንድ ሰዓታት ብቻ በሜዳ ቢቆይም በርካታ ጎሎችን በማስቆጠሩ የወሩ ምርጥ ተጫዋች ሽልማትን አሸንፏል። ሃላንድ በአዲሱ 2020-21 የውድድር ዘመን ጎል ማምረቱን ቀጥሎ በህዳር ወር መጀመሪያ አምስት ግቦችን በተከታታይ በማስቆጠሩ የቡንደስሊጋው የወሩ ምርጥ ተጫዋችነትን ለሁለተኛ ጊዜ አሸንፏል። በመቀጠልም የውድድር ዘመኑ በሁሉም ውድድሮች በ41 ጎሎች ያጠናቀቀ ሲሆን፣ በሊጉ 27 ጎሎችን በማስቆጠር በደጋፊው ድምፅ የቡንደስሊጋው የውድድር ዘመን ምርጥ ተጫዋች ሽልማትን አሸንፏል። በመጨረሻም ዶርትመንድ ሃላንድን ለእንግሊዙ ክለብ ማንቸስተር ሲቲ እንደሚፈርም አስታወቀ። ሃላንድ ዶርትመንድ በቆየባቸው ጊዜያት በጠቅላላው 89 ጨዋታዎችን ተጫውቶ 86 ጎሎችን አስቆጥሯል። በ July 1 2022 በ5 ዓመት ኮንትራት የፕሪሚየር ሊጉን ክለብ ማንቸስተር ሲቲ ሃላንድ በ60 ሚሊዮን ዩሮ ስምምነት ከዶርትመንድ ማዘዋወሩን ይፋ አደረገ። ሃላንድ የመጀመሪያ ጨዋታውንም July 30 በኤፍኤ ኮሚኒቲ ሺልድ ዋንጫ ማንቸስተር ሲቲ ከሊቨርፑል ጋር ባደረገው 3-1 በተሸነፈበት ጨዋታ አድርጓል። ሃላንድ August 27 2022 ላይም ማን ሲቲ ክሪስታል ፓላስን 4-2 ሲያሸንፍ የመጀመሪያ የፕሪሚየር ሊግ ሃትሪኩን ሲሰራ፣ ይህም ፕሮግራም እስከተጠናቀረበት ጊዜ ድረስ ሃላንድ በጠቅላላው 11 ሃትሪኮችን ለማንቸስተር ሲቲ የሰራ ሲሆን፣ 121 ጊዜ ተጫውቶ 108 ጎሎችን በስሙ አስመዝግቧል። የሃላንድ የብሔራዊ ቡድን ተሳትፎ ምን ይመስላል? ሃላንድ ለኖርዌይ ብሔራዊ ቡድን በተለያዩ ዕድሜ እርከኖች ተጫውቷል። March 27 ቀን 2018 ኖርዌይ ስኮትላንድን ከ19 ዓመት በታች 5-4 በሆነ ውጤት ስታሸንፍ ሃላንድ ሃትሪክ ሰርቶ ሀገሩ ለ2018 ዩኤፍኤ የአውሮፓ ቻምፒዮና እንድትሆን አግዟታል። May 30 ቀን 2019 ሃላንድ በ2019 የፊፋ ከ20 ዓመት በታች የዓለም ዋንጫ በፖላንድ በተካሄደበት ወቅት ኖርዌይ ሆንዱራስን 12-0 ባሸነፈችበት ጨዋታ 9 ግቦችን አስቆጥሯል። ይህ በኖርዌይ ከ20 ዓመት በታች ያሸነፈችበት ትልቁና የሆንዱራስ የመቼውም ከባዱ ሽንፈት ነበር። ምንም እንኳን ኖርዌጂያኖቹ ከምድቡ ቢወገዱም፣ ሃላንድ በውድድሩ ላይ በሌሎቹ ጨዋታ ጎል ባያስቆጥርም የውድድሩ ከፍተኛ ጎል አስቆጣሪ በመሆን የወርቅ ጫማ አሸንፏል። ሃላንድ October 11 በ2021 በኔሽንስ ሊግ ጨዋታ ኖርዌይ ሮማኒያን 4-0 ባሸነፈችበት ጨዋታ የመጀመሪያው የዓለም አቀፍ ሃትሪኩን ሰራ። በ September 2021 የዓለም አቀፍ እረፍት ወቅት ሃላንድ ኖርዌይ ጊብራልታርን 5-1 በሆነ ውጤት ስታሸንፍ ሁለተኛውን ዓለም አቀፍ ሃትሪኩን ሰራ። ጥቅምት 12 ቀን 2023 ከቆጵሮስ ጋር በተደረገው የዩሮ 2024 የማጣሪያ ጨዋታ ሃላንድ ያስቆጠረው 27ኛ ጎሉን በ27ኛው ጨዋታ ሲሆን፣ በዛች ጎል የኖርዌይ የምንጊዜውም ከፍተኛ ጎል አስቆጣሪ የሆነውን ኢነር ጉደርሰንን በልጦ ነበር። ሰኔ 5 2024 ሃላንድ ለሀገሩ ኮሶቮ 3-0 ባሸነፈችበት የወዳጅነት ጨዋታ ሶስተኛውን ዓለም አቀፍ ሃትሪክ ሰራ። ኤርሊንግ ሃላንድ በርካታ ስኬቶችን በግሉ የተቀዳጀ ሲሆን፣ ከሞላ ጎደል ከነዚህ እንደሚከተለው እጠቅስላችኋለሁ። በአውሮፓ የወጣቶች ወርቃማ ልጅ በመባል በ2020 ተመርጧል። በ2022/23 የውድድር ዘመን የፕሪሚየር ሊጉ ምርጥ ተጫዋች በመባል የተመረጠ ሲሆን፣ የፕሪሚየር ሊጉን ወርቃማ ጫማ በ2022/23 ከፍተኛ ጎል አግቢ በመባል ተሸልሟል። የአውሮፓ ወርቅ ጫማ በ2022/23 ከፍተኛ ጎል አግቢ በመባል ተሸልሟል። በ2022/23 የፕሪሚየር ሊግ የውድድር ዘመን ምርጥ ተጫዋች በመባል ሲመረጥ፣ የቡንደስሊጋ 2020/21 የውድድር ዘመን ምርጥ ተጫዋች በመባል ተመርጧል። ውድ ተመልካች አድማጮቻችን፣ የታዋቂውን ለኖርዌይ ብሔራዊ ቡድንና ማንቸስተር ሲቲ አጥቂ ተጫዋች ኤርሊንግ ሃላንድ አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሷችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራም ቋሚ አድማጭ ተመልካቾቻችን share እና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅታችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።